ኃጢአት የሚያስወግድ የእግዚአብሔር በግ እግዚአብሔር ወልድ፣ እርሱን ስሙት፣ እርሱን እዩት፣ ፍቅር ነውና ፍጹም ሕይወት። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እግዚአብሔር ወልድ፣ እርሱን ስሙት፣ እርሱን እዩት፣ ፍቅር ነውና ፍጹም ሕይወት።
የማይናገረው በግ። ኢትዮጵያዊው ጃንደረባ በሰረገላ ቁጭ ብሎ ሲያነብ በነበረው ምንባብ የክርስቶስ ስሞች ጻድቅ ባሪያ፣ በግ የሚል ስያሜ ያለበት ነበር። እስቲ ለአንድ አፍታ ብራናውን ዘርግተን ከጃንደረባው ጋር አብረን እናንብብ። ያነበው የነበረው ክፍል በውስጡ ጥልቅ መልእክት ያዘለ የክርስቶስን ስቃይ የሚናገር ነበር። ነቢዩ ኢሳይያስ ምዕራፉን የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማ ተገልጧል? በማለት በጥያቄ ይጀምራል። በእርግጥም ኢሳይያስና እርሱን የሚመስሉ ነቢያት ስለ አምላክ ሰው መሆን ከፈጣሪ የሰሙትን የትንቢት ቃል ከመጽሐፍ አዋቂዎች ከአይሁድ ዘንድ ማን አምኗል? የእግዚአብሔር አብ ክንዱ የተባለው የወልደ እግዚአብሔር ነገርስ ለማን ተገለጸለት? የነቢዩ ንግግርም በእውነትም ልክ ነበር። ነቢዩ የሚያምን የለም ብሎ ትንቢቱን አላቆመም። በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል ብሎ ክርስቶስ ያለ ወንድ ዘር ያለ ርኩብ ዘር ካልተዘራባት ከታተመች ድንግል መወለዱን፣ መልክና ውበት ያለውም ባየነውም ጊዜ እንወድደው ዘንድ ደምግባት የለውም ብሎ በደረሰበት መከራ የተነሳ አጥንቱ እስከሚታይ በመገረፉ ደምግባቱ መጥፋቱንና ከግርፋቱ የተነሳ ሰው ፊቱን የሚሰውርበት የተናቀ እንደሆነ፣ የሰው ልጆች እኛን ለማዳን መቁሰሉን አለመረዳታችንና በመስቀል በመሰቀሉ እንደተረገመና በእግዚአብሔር እንደተቀጸፈ እንደቆጠርነው፣ የቆሰለው ቁስል ግን ለእኛ ፈውስ እንደነበረ፣ እንደ በግ ተቅበዝብዘን የጠፋነውን የሁላችንን በደል መሸከሙን በዝርዝር ጻፈ። ኢትዮጵያዊው ጃንደረባ ስለዚህ የሕማም ሰው እያነበበ ምንኛ ይጨንቀው ይሆን? እኛ እንኳን ማንነቱን አውቀን መከራውን በሰማን ጊዜ እንጨነቃለን። ይህ የበረሃ መንገደኛ በምድረ በዳ እየተጓዘ ሲያነብ ይህ የሕማም ሰው ማን መሆኑን ሳያውቅ እንዴት ይጨነቅ ይሆን? ጥላውን እያነበበ አካሉን የማያውቀው፣ ትንቢቱን እያነበበ ፍጻሜውን ያልተረዳው፣ ስለማይናገረው በግ የሚነግረው ያጣው ይህ የዋህ ሰው በቁስሉ የፈወሰውን ሐኪም ማንነት ለማወቅ ነፍሱ ስትጨነቅ ሁሉን የሚያስተምር መጽሐፍ ቅዱስን በትሕትና ለሚመረምሩ ሰዎች ሁሉ ረዳት የሚልክላቸው መንፈስ ቅዱስ ለጃንደረባው ተርጓሚ ላከለት። የእግዚአብሔር በግ ማን እንደሆነም አብራርቶ ነገረው። መድኃኔ ዓለም ክርስቶስ በመጽሐፍ ቅዱስ የተጠራባቸው ስሞች እጅግ ብዙ ናቸው። ቃል፣ ጌታ፣ ካህን፣ ሊቀ ካህናት፣ መምህር፣ አገልጋይ፣ የዓለም ብርሃን፣ እረኛ፣ መንገድ፣ የበጎች በር፣ የሰው ልጅ፣ የእግዚአብሔር ልጅ፣ የዳዊት ልጅ፣ ሁለተኛው አዳም፣ የአይሁድ ንጉሥ፣ አልፋና ኦሜጋ፣ የማዕዘን ድንጋይ፣ የነገሥታት ንጉሥ፣ አለት፣ እውነተኛ የወይን ግንድ፣ ትንሣኤና ሕይወት። እጅግ ብዙ ስሞች ስለ መድኃኔዓለም ኢየሱስ ክርስቶስ ተጽፈዋል። የስሞቹ መብዛት እግዚአብሔርን ሊገልጸው የሚችል አቅም ያለው አንድ ሰብአዊ ቃል አለመኖሩን ያሳያል። ለዚህም ነው ነቢዩ ዳዊት የሚገልጽበት ቃል ቢጠፋ አንተ ግን ያው አንተ ነህ ያለው። የእግዚአብሔር በግ የሚለው የክርስቶስ ስም እጅግ ብዙ ጥልቅ መልእክት ያለው ነው። በኦሪት ዘመን ስለ አንድ ሰው ኃጢአት መሥዋዕት አንድ በግ መሥዋዕት ሆኖ ይቀርብ የነበረ ሲሆን፣ ክርስቶስ ግን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነበር። እውነተኛ ትርጉም ለይስሐቅ ብቻ ሳይሆን ለዓለሙ ቤዛ የተሰዋ የእግዚአብሔር በግ እነሆ ተብሎ የተነገረለት እርሱ ነው። በግ በበረት ውስጥ እንደሚወለድ በበረት ውስጥ የተወለደ፣ በግ ሲወለድ እረኞች ደስ እንደሚላቸው ወደ ልደቱ ደስታ እረኞችን የጋበዘ፣ የሚሰዋ በግ በቤተ ሳይዳ በበጎች በር በኩል እንደሚገባ ወደ ኢየሩሳሌም በበጎች በር የገባ፣ በየዕለቱ የሚሰዉትን የእንስሳት መሥዋዕት ማሳለፉን ለማሳየት በጎችን ከዚህ አውጡ ብሎ ራሱን ለዓለም የሚያበቃ መሥዋዕት አድርጎ ያቀረበ፣ በጲላጦስና በሄሮድስ ፊት በገራፊዎች ፊት ባሳየው ዝምታ የማይናገር በግ የተባለ፣ በመስቀል ላይ በተናገራቸው በሰባቱ ቃላት በግዕ ነባቢ ወይም የሚናገር በግ የተባለ ነውር የሌለበት ንጹሕ በግ ክርስቶስ ነው። በግ ከሆነ እረኛ ለምን ይባላል የሚል ካለ ደግሞ ፍጹም አምላክ ፍጹም ሰው ለሆነ ለእርሱ ፍጹም እረኛ ፍጹም በግ ቢሆን ምን ይደንቃል እንለዋለን። ቅዱስ ቄርሎስ ዘኢየሩሳሌም እንዲህ ብሏል። ይህ በግ እረኛ ተብሎ የተጠራና ራሱንም መልካም እረኛ እኔ ነኝ ያለው ነው። ሰውነቱ በግ ነው። በአምላክት ፍቅሩና ቸርነቱ ደግሞ እረኛ ነው። እንደ በግ ወደ መታረድ ተነዳ የሚለው ንግግር ክርስቶስ በፈቃዱ ወደ ሞት እንደሄደባት ወደዚያች ዕለተ ዓርብ ይመልሰናል። ቅዱስ ዮሐንስ አፈወርቅ በቅዳሴያችን በቁጣ ጎተቱት በፍቅር ተከተላቸው ብሎ የመሰከረለት ክርስቶስ ሐሙስ ማታ ከተያዘበት ሰዓት አንስቶ እስከ ተሰቀለበት ሰዓት ድረስ ወዲያ ወዲህ ሲያንከራትቱት ያለ ተቃውሞና ያለ ሽሽት የሚታረድ መሆኑን እንደማያውቅ የዋህ በግ በታዛዥነት መነዳቱን እናስታውሳለን። ክርስቶስን በቀራንዮ መንገድ ላይ እንደ በግ ለመታረድ እንዲነዳ ያደረገው እንደ በግ የሚመጣበትን የማያውቅ ሆኖ ሳይሆን ገመድ ሆኖ የጎተተው ለሰው ልጅ ያለው ፍቅር ነበር። ኃይል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰው። ለሚስቡት ሰዎች በቀንዱ የማይበረታታ፣ ለሚያርዱትም ሰዎች አንገቱን የሚያዘነብል ላም ምን ይደንቅ? በሚሸልተው ፊት የማይናገር በግ እንደምን ያለ ነው? በመከራው ጊዜ በሚወጉት ፊት አፉን ያልገለጠ ምን አይነት ትዕግስት ነው? ይላል አባ ሕርያቆስም በቅዳሴው። የበግ ጠቦትም በሸላቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም ይላል። በእስራኤል ባህል በግ ጠጉር ተሸልቶ ወፍራም ልብስ ይሰራበታል። ይህን ለማድረግ በጉ በሚሸለትበት ወቅት ይበርደኛል፣ እባካችሁን አትግፈፉኝ ብሎ አይከራከርም። ሸላቶቹን ከብርድ እያዳነ ያለ ተቃውሞ ዝም ብሎ ይኖራል። የክርስቶስስ ዝምታም እንዲህ ነበር። ዝምታው ግን አለመናገር ብቻ ሳይሆን ኃይል ያለው ሰውን ከእግዚአብሔር ያገናኘ ዝምታ ነበር። ቅዱስ አቡለዲስ እንዲህ ይላል። ከነቢያት መካከል በመሳሪያ እየተጫወተ ትንቢትን የተናገረው በግሪካውያን ትርጉም ትንቢቱ መዝሙር ተብሎ የተጠራለት ንጉሥ ዳዊት ብቻ ነበር። የክርስቶስ ዝምታ ግን በእውነት መሳሪያ ነው። ኅብሩ ያማረ፣ የተዋበ፣ የተደረደረ፣ የሰው መምቻ የማይፈልግ፣ በዜማ የማይለካ፣ ከአብ ጋር የሚያገናኝ መሳሪያ ዝምታ ነው። በዝምታው ለእኛ አንደበት ሆነን።
እንደ በግ ለመታረድ በመነዳቱ ዲያብሎስ ወደ ሲኦል ይነዳን የነበረን እኛን አዳነን። ቅዱስ ጎርጎርዮስ ዘእንዚናዙ እንዲህ ሲል ያደንቀዋል። ይጸልያል፣ ነገር ግን የሌሎችንም ጸሎት ይሰማል። ያለቅሳል፣ የሌሎችን እንባ ግን ያብሳል። ሰው ነውና አልዓዛር ወዴት እንደተቀበረ ጠየቀ። አምላክ ነውና አልዓዛርን ከሞት አስነሳ። እርሱ በርካሽ ዋጋ ያውም በ30 ብር ብቻ ተሸጠ። ነገር ግን ዓለምን በውድ ዋጋ በከበረ ደሙ ገዛ። እንደ በግ ለመታረድ ተነዳ። እርሱ ግን የእስራኤል እረኛ የዓለምም ሁሉ ጠባቂ ነበር። እንደ በግ ዝም አለ። ነገር ግን እርሱ በምድረ በዳ በሚጮው ሰው ድምፅ የተሰበከ ቃል ነበር። እርሱ የተሰቃየና የቆሰለ ነበር። ሁሉንም በሽታና ቁስል ግን ይፈውስ ነበር። ነቢዩ ኢሳይያስ ክርስቶስን በአንድ አረፍተ ነገር ውስጥ ሁለት አይነት በግ አድርጎ አስቀምጦታል። ለመታረድ የሚነዳ በግና የሚሸለት በግ። በእርግጥ የእግዚአብሔር በግ ፋሲካችን ክርስቶስ በዕለተ ዓርብ ታርዷል ወይንስ ተሸልቷል? መልሱ ሁለቱንም የሚል ነው። ለመታረድ ተነዳ ሲል ሞትን የቀመሰ ሥጋውን ወይም ትስብእቱን፣ የተሸለተ ሲል ደግሞ ሞት ሕያው የሆነ መለኮቱን እናስባለን። መሸለትና መታረድ የሚሉትን ቃል እንደ አለቃና እንደ ጠበቃ ይጠባበቃሉ። መታረድ የሚለውን ይዞ ሞተ እንጂ መለኮት አይደለም የሚል ቢኖር በሸላቶቹ ፊት ይልብሃል እንለዋለን። በሸላቶቹ ፊት የሚለውን ይዞ አልሞተም የሚል ቢኖር ለመታረድ ተነዳ ይልብሃል ብለን ነገረ ተዋህዶን እናስረዳዋለን። ወይትባረክ እግዚአብሔር አምላከ አበዊነ። የተሸለተ በግ በጠጉሩ ለሸላቶቹና ለሌሎቹ ሰዎች ሁሉ ልብስ ይሆናል። በዕለተ ዓርብ ስለኛ ልብሱን ተገፎ እርቃኑን በመሆኑ እርቃናችንን አልብሶናልና። የተቤዠን በደሙ ብቻ አይደለም፣ በተሸለተው ጠጉሩ እርቃናችንን አለበሰን እንጂ። በልብስነቱም በክፋት ቆፈን የተያዘውን አሞቀን። ሐዋርያው የተጠመቃችሁ ሁላችሁ ክርስቶስን ለብሰናል ብሏልና። ገላትያን 3 ቁጥር 27።
አድርጎኛል ልጁ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እግዚአብሔር ወልድ፣ እርሱን ስሙት፣ እርሱን እዩት፣ ፍቅር ነውና ፍጹም ሕይወት።
ጌታ ሆይ፣ አንደበታችንን ከፍተህ በመላእክት ምስጋና እንድንዘምርልህ ስለፈቀድክልን እናመሰግንሃለን። ለዘለዓለሙ አሜን።